ትበሰብሳላችሁ፣ ትሞታላችሁ። ሲያማችሁ እስኪ check አድርጉ፣ ወይ ሻወር ስትወስዱ እስኪ ሰውነታችሁን እዩት። ምንም ፈጣሪ እኮ አይደላችሁ። እንኳን ክፋት ተጨምሮበት ደግ ነገርም ኖሮበት የሰው ልጅ ያን ያህል ብኩን ነው። ጉንፋን ሲይዛችሁ እንዴት እንደምትሆን አታዩም? በዚህ ልክ እንዴት ራስን ማስተዋል ሰው ያቅቷል? ምን ሞገታችሁ? ምን ተናገራችሁ? እኔ የማውቃችሁ ሚዲያ ላይም የትኛውም ቦታ ላይ ያለ ፕሮፌሰር ምናምንቴ ምናምንቴ የምትባሉ አጨብጭቤ አጨብጭቤ እንኳን በዛው አልቀረው፣ እንኳን ገመናችሁ ተገለጠ እንጂ፣ እንኳን ውርደታችሁን አየሁ እንጂ እናንተን አምነን ራሱ እስከ 2010 ዶክተር አብይ እስከሚመጣበት ሰዓት ድረስ የከፈልነው ዋጋ ይበቃል። ያ ደም ይፋረዳችሁ፣ ያ ደም አንሷችሁ አልበቃችሁ ብሎ ሌላ ደም ለማፋሰስ ይኸው እስከ ዛሬም ቀጥላችኋል። ዛሬም ሌላ ደም አፍሳሽ ነው የምትናገሩ። ጠላትና ወዳጅነትን እንኳን የማታውቁ፣ መለኪያ የሌላችሁ እርባና ቢሶች፣ መነሻና መድረሻ የሌላችሁ። እኔ የምትኖሩበት ቤት ራሱ የምትኖሩበት ሀገር በዚህ መልኩ የሚያስቀጥላችሁ ይመስላችኋል? የእብድ መሰብሰቢያ ሀገር የለም። አሜሪካን ብትሆን እንግሊዝም፣ አውሮፓም የትኛውም ሀገር ቢሆን እንደነዚህ አይነት ርኅራሄ የሌላቸው፣ እዝነት የሌላቸው ገዳዮችና አጋዳዮች እኮ የመጨረሻ ላይ ባሉበት ቦምብ አፈንጂ ነው የሚሆኑት። የሽብር ስራ ነው የሚጀምሩት። ምክንያቱም በውስጣቸው የተሞላው እሱን ነው። እሱን ነው የሚያደርጉት። እዛ ቆይታ ያላችሁ አሁን ኢትዮጵያን የሚያሸብሩ ሁሉ ያሰለጠናቸው ማለት ክፋትን ነው። እሱን እዛው በያሉበት ቦምብ ማፈንዳት ይጀምራሉ። ጠብቁልን እንጂ እሱን እንትን ማለት ዛሬ ላይ ዝም ማለት ትልቅ ክብር እኮ ነው። እኔ እናንተን ሁሉን ነገር አወቅኩ ምናምን ምናምን ብላችሁ እያላችሁ ብዙ ቋንቋ ቻልኩ ምናምን የቻላችሁትን ነገር ሁሉ ያባከናችሁ ባለጌዎችን እንዲዘረጥጣችሁ ራሳችሁ ተዘርጣችሁ ተዋርዳችሁ ተሰጣችሁ ማለት ላይ ስላገኟችሁ አትችሉም ልበላችሁ። ደግሞ የኢትዮጵያ አምላክ እናንተን እስከ ቆሻሻችሁ ይሸክፋል እንጂ ኢትዮጵያን አትነኩ። አቅራራ ፈክር ዛሬ ነጥብ እንያዝ። ከዛሬ እንጀምር፣ ከዛሬ እንጀምር። ውሸት አንድ ቦታ ላይም ካሸነፈ እማትሞክሩት የለም። ጉንዳን ትሆናላችሁ፣ ትመጣላችሁ፣ ንብ እንሆናላችሁ፣ እባብ ትሆናላችሁ። ግን እንቀጠቅጣችኋለን። አህያ ሆናችሁ መጣችኋል። ምን ያልሆናችሁት ነገር የለም። ዛሬም እንቀጠቅጣችኋለን። ሀቅን ነው የምናሻግረው፣ ሀገርን ነው የምናሻግረው እንጂ የሆነ አካል የሆነ አካል አይደለም። በሰዎች እድሜ ልክ አገራቶች እኔ ዛሬ እዚህ ስለተናገርኩ ከእኔ ጋር ምናምን አይደለም። እኔን የፈጠረኝን ረስተህ እኔን ምን አገባህ? እኔን የፈጠረኝ ነው ባለቤቱ ለእኔ ማንኛውም ነገር። ስለዚህ ሀገሪቱ የፈጠራት ጌታ ልጆችን ይሰጧታል እንጂ እናንተ እንዳላቸው አይደለም። በየትኛውም አመክንዮ ግን አሁን ያለውን ስርዓተ መንግስት መሞገት መተቸት መጀመሪያ ከዛ ተነስታችሁ እኮ ሳትናገሩ በቂ ነው። አቶ እንተኔ ወይም ፕሮፌሰር ማንቶ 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 ወላዋዩ ምናምን ምሁር ነኝ ባይ የቃዠው የሸበተው ምናምን ነፍሰ ገዳይ እንዲህ ብሎ ነበር ብሎ የሚላችሁ ሰው ይኖራል። ገልቱ ናችሁ። ራሱ ገልቱ የሚል አንድ ሰው እያለ አቶ ላይከ ማን ነው የሚባል ሰው እያለና እንደው ብትገቡም እኮ ከዚህ የተሻለ ጥያቄ የጠይቃችሁ እንኳን ዩቲዩብ ላይ መጠን ተናገርን ብላችሁ በዚህ ላይ ያጠነጠናችሁትን በሙሉ አንገቱን እና መሳይ ሲመሰክርልህ አቶ ፕሮፌሰር መሳይ ሲያስቃዥህ ቅዠታም መሆንን አታውቅም። ስታሊን ጀግና ብሎ ሲያሞግስህ ውርደትህ አይታይህም። ደስ የሚለው ግን እንደነዚህ አይነት ነውረኞች ሁሉ ሳናቃቸው ውስጥ ለውስጥ ተሰግስገው እግዚአብሔር አሻገረን። ዛሬ በራሳቸው እያበዱ እየተፈነጠሩ እስኪወጡ ድረስ እግዚአብሔር ገለጠልን። ተመስገን ነው። እኛ ፈጣሪ ነው ማመስገን ያለብን። ለዛ ነው ድል ማባከን የለብንም። በምንም ገንዘብ ምን ብታረግ፣ ምንም ነገር ብዘጋ፣ ምንም ነገር ስፖንሰር ብታረግ፣ ምንም መሳሪያ ብታረግ ያላደረጋችሁት ነገር የለም። አማራ ክልል ላይ እንዴት አቅዳችሁ እንደነበረ እንተዋወቃለን። መከላከያ ሰራዊት ላይ ከዋናው ጋር ምን ለማድረግ እንዳቀዳችሁ እኔ አውቃለሁ። ጠቅላይ ሚኒስትሩ ጋር ምን ለማድረግ ኢትዮጵያን ሀቅን ምን ለማድረግ ይሄ ኢሳያስ የሚባል ማንኛውንም ዓለም ላይ ያለውን ነገር እናውቃለን። እና እሱ አታስቡ ነው ዋናው። እኔ ሁሉንም ነገር በደንብ ወደፊትም እንትን ባንል ካለው ነባራዊ ሁኔታ ጋር ሰው ብዙም ላያምነው ሁሉ ይችላል። ግን ባጭሩ ሀገራችሁን ፈጣሪያችሁን ታምናላችሁ። በእሱ ስሜት ሀገራችሁን እያሻገረ ያለው ፈጣሪ ነው። ሰዎች ጋር limit አታርጉ።
ዶክተር አብይን የፈጠረው፣ ዶክተር አብይን እድሜ የሰጠው፣ ዶክተር አብይን በእንደነዛ አይነት ቆሻሾች መካከል እየተልመሰመሱ እየሳሙ እንዳስቆሮቱ ይሁዳ ኢየሱስ ክርስቶስን አሳልፎ እንደሰጠው እየሳሙ ወደ ሌላ ነገር ሊወስዱት የሚችሉበትን ሰዓት ሁሉ ያሻገረው እግዚአብሔር ነው። አሁንም እግዚአብሔር ነው ያለው። እሱንም አጋሮቹንም ጓደኞቹንም የብዙ ሰዎች የጀግኖች ውጤት ነው። ይህ በመከፈል በምናምን ቢሆን ብዙ ሰዎች አያወሩም ነበር። ግን ሰብእና ከዛ ሰው አለው ፈጣሪ። በቃ አገር አትመክንም እና የሚመጣውን ነገር ሳያይ ዛሬም እዛ ጨለማ ውስጥ ሆኖ እንዴት እነዛን መከላከያ ሰራዊት አባላትን እና የፌዴራል ፖሊስ አባላትን እንዴት እንደጎዷቸው በጣም በጣም እንትን አለ። ዛሬ እኮ አንዱ ሰው ብሳደብ እኔ በቃ እንደዚህ እያደረኩ አሁን እኔ ይህን mic እንደዚህ ይዤ ምናምን አላወራም። አሁን ይህንን እዚህ ጋር ከማደርገው እዚህ ጋር ሆኜ ባወራ ብዬ መሬት ላይ አድርጌ ነው እንትን እና ጥራት ሊጎል ይችላል ምናምን። ዛሬ አንዱን ሰው ግን ብሳደብ አንዱ ይገዛልኛል። ለገንዘብ ነው እንዴ? ምንም ችግር የለም። ለኃጢአት የኃጢአት ገንዘብ ነው። ግን የእኛ ሰዎች ደግሞ በኃጢአት የተገኘን ነገር ይጸየፋሉ። እና እኔ እስከ ክብሬ ነው ሞቼ መኖር የምፈልገው። በውርደት መኖር አልፈልግም። ብታምንም ባታምንም እዚህ ምድር ላይ በዚህ በረከሰች ምድር ላይ መኖር አልፈልግም። እኔ ወይ ጸድታ መኖር እፈልጋለሁ፣ ካልጸዳች ግን መኖር አልፈልግም። መሬትም እንድትኖር አልፈልግም። እንኳን እኔ በዚህ ልክ ተስፋ ቆርጬ ሀቅን ላወጣ የሚከፈለውን ነገር መክፈል ለእኔ በጣም ጽድቅ ሰማዕትነት እንደሆነ አስቤ ነው የምሰራው። እናም የገነገነውን የኢትዮጵያን በሽታ ደግሞ እንደምጠርግ እርግጠኛ ነኝ። ዝም ብሎ ተራ የሰከረ ሰው ወይም ምን ያለ ምናምን እንደዚህ አይደለም። መነሻና መድረሻን check አድርገው። እንዳልኩ እቤት ያለውን ጉድ ብቻ በደንብ በደንብ check አድርግ። እቤትህ ያለውን ጉድ፣ ልጆችን ስንት ጊዜ እንደምትዋሽ፣ ሚስትን እንዴት እንደምትዋሽ፣ የሚወዱን የሚያከብሩን ሰዎች ስንት ጊዜ እንደምትዋሽ፣ ስንት ጊዜ ሀቅ እንደተናገርክ እሱም ብቻ check አድርግ። አሁን ጽንፈኛ ሆነህ በህዝብ መጥፋትና መጠፋፋት ላይ አበክረህ የምትሰራ ሁሉ check አድርግ ቤትህ ምን ያህል ውሸታም እንደሆንክ፣ ምን ያህል ከሃዲ እንደሆንክ፣ እድሜ ልክን እንደ ካድክና እንዳጭበረበርክ እንደመጣ፣ የሰለጠንክበት ንግግሮችና ባህሎች ሁሉ ማጭበርበርና ማታለል እንደሆነ ራስ መልሱን ለራስ አድርገው። ያንን ባታደርግ እዚህ አሁን ባለው ላይ ሀገርን ያህል ለማጭበርበር በድፍረት ባልመጣ። አንድም ቀን በጎ ነገር ለሰው ልጅ አስተምረህ አታውቅም። አንተ የተሰጠህን ነገር ሁሉ አጣመህ ሰዎችን ለመውጋት ነው የምታደርገው። ለሰው ልጆች ጥበቃ የተሰራን ነገር ሁሉ ለርኩሰት ነው የምታደርገው። ለዛ ነው የተብለህን አንድ ማይረባ ባለጌ በተማረው ምን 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 ባለው እውቀቱ ህዝብን ለማገልገል በቅንነት ሳይቆም ህዝብን ለማታለል የተለያዩ mechanism ኦችና ስልቶችን እየፈጠረ ሲያጭበረብር የሚውሉ አይነት ነው። ለዛ ነው እንደዚህ ቀላል የሆነልህ። አንድን ሰው እኮ መሳደብ ራሱ ከባድ እኮ ነው። ሀገርን ስትሰድብ የሀገር መከራ ለአንተ አልታይህ ያለው ዓይንህ ስለጠፋ ነው። በማጭበርበር ስለጠፋ ነው። በምቀኝነት ስለጠፋ ነው። በአጋንንታዊ ፈረስነት ስለጠፋ ነው። ለዛ ነው የምታወራውን እንኳን የማሰማው አንዱን እንኳን ሺህ ከሚሊዮን ጊዜ እየቀባጠርክ አንዱን ያወራኸውን እንኳ ብሰማው ወይ ትደነግጣለህ፣ ወይ ራስን ታጠፋለህ፣ ወይም ከማውራት ትቆጠባለህ። የንጉሥ ዘር አሰልጣኝ፣ የደንቆሮ አሰልጣኝ አለ እንዴ? የአውሬ አሰልጣኝ አለ እንዴ? ዘመን የረሳው የተፋው የተዋረደ ትውልድ አሰልጣኝ ነኝ የሚል ምን ፌዝ ነው እንዴ? እና ገንዘብህ፣ ስራህ፣ ዘመንህ፣ አንደበትህ ጦር የሚገዛ፣ ጦር የሚያስወነጭፍ፣ ጥፋት የሚረጭ የጠፋ። ምናልባት አንተ ዲቃላ ምናምን እንደዚህ እየተባለ በብዙ መልኩ የሀገራችን ላይ የተማርነው ነገር አለ። ያልተፈቀደ ሐላል ያልሆነ እርግዝና እንኳን እንደዛ ነው። ያ የተረገመ ነው የሚሆነው። ይሄ ከቤት የተረገመ ነው። ከሚወዱት ሰው ጋር የሰራው ግፍ ሲኖር ነው ሰው እንደዚህ እንደተቅበዘበዘ በየሄደበት ስኬት ርቆት ሁልጊዜ እንዳሮጌ ውሻ ሲጮህ የሚኖረው። ፖለቲከኛ ነኝ ከምትሉ እኔ እንኳን እናንተን ሆኜ እድሜ ልኬን እንደዛ ሀገር እያፈረስኩና ደም እያፈሰሳችሁ ኖራችሁ ይቅርና እኔ እናንተን አይቼ ፖለቲከኛ መሆን አልፈልግም። በጣም ያስጠላላ። ምንም መሆን አያስፈልግም እኮ እኛ ሀገር ፖለቲከኛ ምናምን ምናምን፣ ይሄ ጽንፈኛ ሆኖ እንደዚህ ሰው የሚያጋድል፣ በቃ ፖለቲከኛ ማለት ወይ እንደነከሌ ልታጋድል ነው እንዴ? ይህንን ያስቀምጣችሁልን። እንደነከሌ ልትሸጥ ነው እንዴ? የግብፅ ፈረስ ሆነ ልትመጣ ነው እንዴ? በዛ ልክ አስቀያሚ ተሞክሮ አላመጣችሁልን። የሀገራችንን ከጽላቱ ጀምሮ የኢትዮጵያን ክብርና ሞገስ ለመሸጥ ነው የሰራችሁት። እሱን ያደረጋችሁና ሁሉም ነገር ቢዝነስ ባይሆን ጥሩ ነው። ጀነራል ተፈራ ማሞ ለእኔ ሸፈተ ነው፣ ጥሩ ነው። አልታከማል ያለ ሰው አሁን እዛው ባለበት አናቱን ብሎ ይገላግለዋል። ችግር የለም። የትም ይሂድ እንኳን ተገለጠ። አረ ሌላው የሚገለጥ የቀረው የሚውጣልን። እኔ እዚህ ተደብቆ በየቦታው ላይ ሪፖርት እየሰማ የክፋት እቅዱ እንዳይኮላሽ ሽፋን እየሰጠ የሚሄደው ነው ሲበጠብጠን የኖረ። ከተገለጠ ችግር የለውም፣ አበቃ። እዚህ ከተማ ውስጥ ሸፍቶ እኮ ነው የኖረው። ዛሬ ነው እንዴ ወደ ፋኖ ሆደ ወደ የትኛው የት ሄደ? የት ሄደ? የት ሄደ? እንኳን ይችን ተናገራችሁ። ነገ ለሚሆነው ነገር በሙሉ ዛሬ ላይ ሸፈተ፣ ወጣ፣ ከፋኖ ጋር ተቀላቀለ፣ ችግር የለም፣ ከማንም ጋር ይቀላቀል። ጀነራል ተፈራ ማሞ ግን ክብሩ የወደቀው እንዳልኳችሁ ለካ ባህር ዳር ላይ በጽዳት ሰራተኛ ሳይቀር 5 ሚሊዮን ብር ድረስ ያወጡ ባለጌዎች ጀነራል ተፈራ ማሞ ነግሯቸው ነው። በቃ እየመራሁ አስገባችኋለሁ፣ ምንም ችግር የለም፣ አሁን ያለው ስርዓት ይወድቃል፣ ዝም ብላችሁ ብር ዝረፉ ብሏቸው ነው ማለት ነው። ለዛ ነዋ አምባቸው መኮንንና ጀነራል አሳምነው የተገዳደሉት። ብዙ ጉድ እኮ አለ። የሚገዳደሉትን ባለማስቆም ተጠያቂዎች ነው። መቆጣጠር፣ መግደል፣ አለመግደል ምናምን አለ። የሚገዳደሩትን አለማስቆም እና ዛሬ ያን ሁሉ የተሰጠውን ኃላፊነት ቅርጭም አድርጎ በልቶ ሸጦ ለውጦ ስዬ እንደሚለው በጣም ብዙ ብዙ ሌላ ነገሮች አሉ። እዛ ድረስ መሄዱን ብዙ መናገር አያስፈልግም። አሁን መጨረሻው ሰዓት ላይ ሳልታከም ምናምን የልብ ህመም ምናምን፣ ስንት እናት አባቴን አንተ የልብ ህመማቸውን አይደለም በቆሙበት በተቀመጡበት በተከበሩበት ቦታ ላይ ባለጌው እርጋጥ እየሰበሰብክ ያስገደልክና ያስጨፈጨፍክ ደመ ከልብ እያደረግክ ያስቀረህ ነውረኛ፣ የአንተ ልብ ለምን እንደው ፍስስ ባለ። እንደዛ ያለን ሰውዬ ዛሬ ሸፈተ አካኪ ዘራፍ ምናምን YouTubers okay ጀነራሉ በጣም ምናምን ማለት በቃ ቢዝነስ፣ ነገ የሚከፈለው ይከፈላታል እንጂ ዛሬ አጨብጭብ፣ ዛሬ አቅራራ፣ ዛሬ አቀጣጥል፣ ነገ ህይወትህ ይቀጣጠላል። ዛሬ የምትናገረው ነገር ለሰዎች ምን ጥቅም ያመጣል፣ ምን ጉዳት ያመጣል ብለህ የማትለካ ሁሉ ቀጥል። መልካም ከሰራህም ነገ ቤትህ ሰላም ይሆናል። መጥፎ ከሰራህም ነገ ቤትህ ይነዳል፣ ህይወትህ የተቃጠለ ይሆናል። እሱን እያሰብክ ብትሰራ ጥሩ ነው። እያንዳንድሽ የሰው ልጅ በተሰጠህ ዕድሜ ውስጥ ቢያንስ ለሰው ልጆች በጎ ነገር ባታመጣ፣ ለሰዎች ለፍጥረታት መጥፋት ግን ሰበብ ሊሆን የሚችል ነገር ባታደርግ ጥሩ ነው። ያ የሚቀር እንዳይመስልህ። የሚከፍልህን የሚያስከፍልህን አታውቀውም። ምንም ልጅ ሊሆን ይችላል፣ ቅርብ የምትለው ወዳጅ የምትለው ሊሆን ይችላል፣ ባልሽ ሊሆን ይችላል፣ ሚስት ልትሆን ትችላለች። በጎ መስራት ነው ሁሉን ሀገር፣ ሁሉን ወገን፣ ሁሉን ዘመድ የሚያደርግልህ እንጂ ከማንም አውሬ ጋር እየተሰበሰብክ አውሬነትን ረስ። ነገ ደግሞ እንድነ እንድነ እንኳን ተለየህ እንኳን ተገለጥክ ችግር የለውም። ማላስ በርቱ። ቀሪዎችም ካላችሁ ሸፍቱ። እንዴት ትግሉ እንደሚጨምር እንተያይ እንተያይና ሀቅ ያሸንፋችኋል። አውሬነት መላው የኢትዮጵያን ሕዝብ ምን ያህል ጀዝባ ብትሆኑ ነው እናንተ እንዲሁ ኦሮሞ ጠላቴ ነው፣ ትግሬ ጠላቴ ነው፣ ሁሉ ጠላቴ ነው እያልክ እየተሳደብክ። ቀጥሉ፣ በርቱ፣ በርቱ። ቀሪም ካላችሁ ሸፍቱ፣ ወጣ ወጣ በሉና በዛው በሚገባው ይሆናል። ምንም አታመጡም። የማትወራጩበት ነገር እንደሌለ እኔ እነግራችኋለሁ። ግን ቀድመን እንመተዋለን። የምትዘጋጁበትን ሁሉ አናት አናቱን እንመተዋለን። በምንም መልኩ ቢሆን ማስቆም የማትችሉት፣ ልታቆም የማትችል፣ ተነግሮም የማይገባ ማናዊ ምት፣ መለኮታዊ ምት ይመታል። የኢትዮጵያ አምላክ እንደዛ ነው። እና ለምሳሌ ሁሉም ቢዝነስ፣ ሁሉም ነገር ቢዝነስ ባይሆን ውጤቱም አያምርምና ሰውን መብለጥ የለበትምና ለሰው ልጆች ሊጠቅም የመጣ ነገር ሁሉ ሰዎችን መብለጥ ስለማይገባው በዛ ስሜት ትኩረት ስጡ። So እንደ ዕቃ አሁን የሆነ ነገር የሆነ ነገር ተብሎ ወደ ሽቀላው የመድኃኒት ሕክምና፣ ለምሳሌ ሕክምና ቢዝነስ ሙያው ምኑ ምኑ ክብሩ ቀረና ቢዝነስ ብቻ ሲሆን ምን ይመጣል? ሰዎችን በሽታ የሌለባቸውን ነገር በሽታ አለባችሁ እያሉ ጥገኛ አድርጎ የሁልጊዜ ደንበኛ ማድረግ፣ በ marketing assessment ላይ ሰዎችን መያዝ፣ ከያዙ በኋላም ደግሞ አብረው እንዲቆዩ ማድረግ ነው። አንዱ የ marketing ላይ achieve የሚያደርገው ሰዎች መምጣታቸው ብቻ ሳይሆን ከመጡ በኋላ መቆየታቸው። በሱ ስሜት መድኃኒት የሚወስዱ ሰዎች ካሉ ሱስ እንዲይዛቸው or መዳን ሳይሆን የሆነ እንደ ማስታገስ እየሆነ ሰዎች ቦግልም እያለ ከዛ ክሊኒክ ወይም ከዛ የሕክምና ጣቢያ ወይም ከዛ ሆስፒታል ጋር ጥገኛ ሆነው ከዛ ውጭ ህይወታቸው ዋጋ ቢስ እንደሆነ አድርጎ ማሳመን አይነት ስራ ተለምዷል እኛ ሀገር። ይጠቅማል። ለዛ ነው እጃችሁ ሁሉ በሽታ እንጂ በሽታ ማዳን የማይችለው። ሙያውን ያከበረ ሰው እጁን መድኃኒት ይሆናል። ዶክተሩ አሁን ዶክተር ቢሆን በእውነት በእኔ ሙያ በእኔ እውቀት እኔም ብለው የመጡ ሰዎች መታከም መዳን አለባቸው፣ ፈውስ ማግኘት አለባቸው ብሎ ለሙያው የተገዛ ሰው ፈውስ ያመጣል። የእናቶቻችን ወጡ ምኑም ምኑም የሚሰሩት የሚያምረው በጎዎች ስለሆኑ ነው። የሚያዘጋጁት ምግብና ማንኛውም ነገር ለመጣው ሰው በእውነት ለእውነት ለሱ ጤና ሊሰጥ የሚችል ግብዣ እንዲካሄድ ብለው ነይተው ተመኝተው ስለሚያደርጉት ፈጣሪ ይባርከዋል። ሰውን ለመጉዳት ካላችሁ እንደዛ ነው። ያያችሁት ሁሉ ይሰበራል፣ የነካችሁት ሁሉ ይጎብጣል፣ ይበላሻል፣ ይታመማል እንጂ አይድንም። ሰው ሕክምናችሁ ከሙያው ውጭ ባይሄድ ምንም እኔ ምን አገባኝ ልሸቅልበት እንጂ እኔ ምን አገባኝ፣ ጉድጓድ ትገባለህ። እስኪ የትኛው ሰው ነው የተጠቀመው? እኔ ከ2008 ጀምሮ ኢትዮጵያ ውስጥ ያለውን ነገር check አደርጋለሁ። ስልጣን ጠቀመ ወይ? ጉልበት ጠቀመ ወይ? መሳሪያ ጠቀመ ወይ? የወገን ብዛት ጠቀመ ወይ? በመላው ዓለም አስፉት። አሁን ዓለም የሀብት ችግር አለባት እንዴ? የስልጣኔ ችግር አለባት እንዴ? ምንም እኮ ችግር የለም። ችግሩ የሰው ልጅ ውስጡ የቋጠረው አጋንንታዊ መንፈስ ነው። እያለው የሌለው ተቅበዝባዥ ነው። የማይበላውን አገኛለሁ እያለ በእጁ ላይ ያለውን አይበላም። እና የማይገባን ለማግኘት መስራት ያለብንን ትተን የማይገባ ላይ ስንቃዥ ባንቀር። Like እና subscribe። አሁን like ለምሳሌ 44 ሰው ይታየኛል፣ 13 ሰው like አለ። Like ማድረግ የእናንተ በጎ አስተዋጽኦ ለሰዎች እንዳይጠቅም ማለት እኮ ነው። የእናንተ ክፋት ብቻ ሰዎችን ሲቆርጥ፣ አንገታቸውን ሲቀላ ምናምን፣ እስትንፋሳቸውን ሲያውቁ፣ ደማቸውን ሲያፈስ፣ ሲያሰቃያችሁ ምናምን ማየት ነው የፈለጋችሁ እጃችሁ። የእናንተ እጅ ለሰዎች መድኃኒት፣ ለሰዎች የደስታ ምክንያት፣ ለሰዎች የራባቸው ሰዎች በእናንተ ምክንያት ሲመገቡ ብታዩ ምንድን ነው ችግሩ? በእናንተ ምክንያት እኮ ነው። ይሄ እኮ ትልቅ እድል ነው እንጂ በእኔ ምክንያት ሰው እንዲያለቅስ ማድረግ መከራው እኔ ጋር ይበዛል። እና ፖለቲካ ለምሳሌ ፖለቲካ ሲባል ፖለቲካው ከተባለለት ውጭ ሆኖ የአዳኝነት፣ የገዳይነት፣ የፈጣሪነት ምናምን አይነት ስልጣን ለማግኘት ከሰውነት በላይ የመሆን አቅምን ይፈጥራል። ቅዠታዊ ዓለም ውስጥ የማስገባትና የአጋንንት ፈረስ ሆኖ የመቀጠል፣ ለዛ ነው ዋጋ ቢስ የሆነው። ቦታውን እንኳን ሊያስከብረው አርክሶ ሌላም ሰው መጥቶ ያን ቦታ እንዳያስቀድሰው ለማድረግ የሚደረገው ጥረት ይሄ ነው። እሱን የሚመስል ነገር እናያለን። ስልጣን ሲባል ለምን? ሰዎችን ለማገልገል፣ የሰዎችን ችግር በመፍታት፣ ሰዎችን ከፍ ከፍ ማድረግ፣ ከወደቁበት በማንሳት፣ በጎ ነገር ሰርቶ በበጎ ነገር ላይ ከፍ ከፍ እያሉ ብርሃናዊ ታሪክ የማይደበዝዝ የማይጠፋ ስምና እንትን ከማስቀመጥ ይልቅ እክክክክ ብሎ ሁሉ እንደው እንዳያሳየኝ፣ እንደው ዘሩን ያጥፋው መድኃኔዓለም፣ እንደው ባለበት እንደው መሬት ይገ የተቀመጠበት ወንበር ተገልብጦ እንትን የሚሄድበት መኪና የሚሄድበት አውሮፕላን እየተባለ ትንሽ ትልቁ እንዲረግምህ የሚያደርግ ስልጣን አለ። አጋንንት ይሰለጥንበታል። እሱ ለሰው ልጆች ላይ ሰልጥኖ ክፋትን፣ ጥፋትን ሰልጥኖ በጎ ነገሮችን ያመጣ ዘንድ፣ የተቸገሩትን ይረዳ ዘንድ፣ ፍትህ ያጡትን ፍትህ ይሰጥ ዘንድ ተቀምጦ ቦታውን በሚቃረን መልኩ ይሰራል። Like ጀነራል ተፈራ ማሞ ውሰደው። ጀነራል የተባለው እኮ በሰራው ነው። በዛን ጊዜ ባገለገለበት ባገለገለበት ዛሬ ነገደበት፣ ሸቀለበት፣ ተዋረደበት፣ ሞተበት፣ ተቀበረበት፣ ብዙ ጭንጋፍም አስከተለበት። ኸላስ ብዙ ሰዎች ለሽያጭ ያውሉታል። ስልጣናቸውንም፣ ፖለቲካቸውንም፣ ሕክምናቸውንም፣ ሃይማኖታቸውን ሁላ። ሃይማኖት ሲባል አሁን ኦርቶዶክስ፣ እስልምና፣ ክርስትና ምናምን ይመስሏል። ፖለቲካ ሃይማኖት ነው። አሁን የዓለም አንደኛው ቁጥር አንድ ሃይማኖት ፖለቲካ ነው። እያንዳንድህ ግደል በለው ምናምን እያልክ የምትለው እኮ አምነህበት እኮ ነው። ፈጣሪህን አምነህ ዘላለማዊ ሕይወት ታገኛለህ፣ ከሞት በኋላ ባለው ነገር ላይም ታገኛለህ ተብሎ የመጣልህን ቃል እግዚአብሔር ሁሉ ያለህን ቃል የእግዚአብሔርን ቃል ሁሉን ክደህ ህወሓትና ላኪዎቹ በጻፉልህ ማኒፌስቶ ሰው ይሁን ሰይጣን ይሁን በማንነቱ በማይታወቅ በጻፈው የፌስቡክ ወሬ አምነህ መንገድ ትዘጋለህ፣ መንገድ ትከፍታለህ፣ ጤና ጣቢያ ታወድማለህ፣ ትምህርት ቤት ትዘጋለህ፣ ትውልድን እንዲህ ትላለህ ምናምን ምናምን። እምነት አለ እሱ። አሁን ፋኖ የሚባል ሃይማኖት አለ በአማራ ክልል አሁን ላይ። ከዛ ጋር ያሉ እስልምና ክርስትና ምናምን የሚባሉት እስልምናን አጥፍተው፣ ክርስትናን አጥፍተው፣ ኢትዮጵያዊነትን አጥፍተው የፋኖ ሃይማኖት ተከታዮች አሉ። አሁን የመጀመሪያው በዛሬው ርዕሳችን ጀነራል ተፈራሁን በቃ መነነ፣ የፋኖን ሃይማኖት በመናፈቅ ጽድቅን ያገኝ ዘንድ በገዳማት ሸፈተ እንደማለት ነው። አያችሁ፣ ፋኖዊ እምነቱን እስከ ሕይወት ዋጋ ድረስ ለመስጠት፣ መስዋዕት ለመሆን፣ ሰማዕት ለመሆን ሄደ ወደ ጫካ ማለት እኮ ነው። ፋኖነት ነው አሁን እየተመለከ ያለው። ህወሓት የሚባል አለ፣ ሸኔ የሚባል አለ፣ ብልጽግና የሚባል አለ። ይሄ እኮ ሃይማኖት ነው። ማሽቃበጥ በዛ ልክ ፓርቲ እንደሚለው እንትኔ እንደሚለው እያላችሁ የምታወሩት ማለት ነው። የእግዚአብሔር ቃል እኮ ተረሳ። ስጡኗ የሚለው ያኛው፣ ይሄኛው ግን ግደሉ ነው የሚል። ይሄኛው ሃይማኖት ግደሉ፣ ተሳደቡ፣ ዝለፉ፣ ውረሩ፣ ድፈሩ፣ መንገድ ዝጉ፣ ትምህርት ቤት አውድሙ ምናምን ነው የሚለው። ይሄ አሁን ያለው ሃይማኖት ከህወሓት የወረሳችሁት ሃይማኖት። እኔ ህወሓት ራሱ ሳይደነግጥ ይቀራል። ህወሓት ስንት አመራር ነው የሞተበት በሰሜን ዕዙ ጥቃት ላይ? ስንት አመራር ሞተበት? ስንት ቀንድ ቀንዱ ተባለ። ጀነራል ተፈራ እና ያ ሁሉ ሆኖ ህወሓት አለ እያልክ ታመልካለህ። እና ጀነራል ቢሄድ ምኑ ይደንቃል? አንድ ጀነራል ብቻ እዛ ጋር 30 ሰው ሞቶ ምንም ካልመጣ 30 ጀነራል ቢሄድ ምንም እንደማይመጣ አታምንም እንዴ? ነው እምነቱን በደንብ አላሰለጠኗችሁም። የአሸባሪ ሃይማኖት ይባላል። አሸባሪዎች የሚያሰለጥኑት ነገር እንደዛ ነው። ግደሉ፣ ግደሉ፣ ግደሉ ትጸድቃላችሁ። ግደሉ፣ ግደሉ፣ ግደሉ ትጸድቃላችሁ። ስትገል ብቻ ነው ጀነት የምትገባው አይነት። ለምንድን ነው እስልምናን ብቻ የፈለጋችሁት? አሁን ወደፊት እኮ አሸባሪዎችን በክርስትና ሃይማኖት ስም ነው ማሰልጠን ያለባችሁ እናንተ ውጭ ሀገር ያላችሁ ሰዎች። Just አሁን ይሄንን ከአማራ ክልል ላይ ፋኖ ነኝ ምናምን የሚሉ ልጆችን ምንም አያውቁም። እኔ ልጆች ላይ የማልፈርደው መስቀል ይዞ እግዚአብሔር ልዑል ይባርኮ ገጾ ላዕሌከ እያለ እየባረከ ሂድ ግደል። ኢየሱስ ክርስቶስ ከማርያም አልተወለደም፣ ወደዚህ ምድር አልመጣም እንደማለት ነው። ኢየሱስ ክርስቶስ ግደሉ ብሏል። ዳዊትን እኮ ግደሉ ያለው፣ ጎልያድን ግደሉ ያለው እግዚአብሔር ነው ብለው የሚሉ ሰዎች በዚህ ልክ እኮ ነው እግዚአብሔርን ራሱ የተዳፈሩት። እና እነዛ ሰዎች የተቀደሰች ምድር ናትና በባዶ እግርህ እርገጣት የምትባለውን ቤተክርስቲያን ብሬንና ድሽቃ አስጠምደው ልጆችን እዛ ሲያስጠልሏቸው ሲደብቋቸው አስቡት ምን ያህል ቅስፈት እንደሆነ። በእርግጥ ጽላቱንና ቃለ እግዚአብሔሩን መጽሐፍቱንም ስለሸጡት ያ ቦታ ቀላል መስሏቸዋል። ግን እግዚአብሔር እኛን ሊታዘብ እንጂ ቤቱን ማስጠበቅ አቅቶት አይደለም። ካቃተውማ የራሱ ጉዳይ እና እንደዛ እያላችሁ አላሁ አክብር ፈጣሪ ታላቅ ነው የሚል ቃል እየተናገረ አንገት የሚቀላ አሸባሪ እንደሚሰሩት ሁሉ እግዚአብሔር ታላቅ ነው፣ እግዚአብሔርም ግደሉ ብሏል የሚል አሸባሪ ፈልፍሉና አሳዩ። አሁን ወደዚህ ነው መምጣት ያለብን። እንደውም እስልምና ለምንድን ነው ብዬ ሁሉ ብዙ ጊዜ ተጠይቄ ጠይቄ ባለፉት 3 ዓመታት መልሱን አግኝቼዋለሁ። ሆን ተብሎ እዛ ጋር አሻጥር ስላለ ነው እንደዛ የሆነው። ምክንያቱም መበለጡን የሚያምን የወደቀ ሰው ነው የበለጠውን በምቀኝነትም በምንም በምንም የሚነሳው እንጂ መብለጡና ትልቅነቱን የሚያምን ሰው ለክፋት አይቆምም፣ ለጥፋት አይቆምም፣ ለመግደል ምናምን ለመገዳደል እንደዚህ አይሄድም። አሁን የምናያቸው ኢትዮጵያ ውስጥ ያሉ ባለጌዎች ንግግራቸውም ሆነ ምናምን አንደበታቸው መጥፋትና መጠፋፋትን የሚያስቀድመው ውዳቂ ስለሆኑ፣ ወራዳ ስለሆኑ፣ በሰው ፊት እንደ ሰው መቆም ስለማይችሉ ነው። የእነሱ መኖር የሚረጋገጠው ሰው በመግደል፣ ጥፋት በማምጣት፣ በዋይታና በልቅሶ መካከል ላይ ነው እርኩስ መንፈሳቸው የሚገለጥላቸው እንጂ ከዛ ያለፈ ስላልሆነ ነው በገዳይነት ለመገለጥ የሚሞክሩና አሁን እንደዛ እንደዛ እያላችሁ ነው። አቋቁሙና ይህን ነው ገዳይነት አይደል? ባርኩ እስኪ እናንተ መስቀል ባርኮ እውነት ኢየሱስ ክርስቶስ አምላክ ሆኖ እንደ ሰው፣ ሰው ሆኖ እንደ አምላክ በረከሱ አይሁዳውያን መካከል ላይ ምራቅ እየተተፋበት የተሰቀለው ኢየሱስ ክርስቶስ እንደናንተ አይነቱን ትውልድ የሚደግፍ ከሆነ እንየው። እሱ የመጣው ዓላማ ያ ከሆነ እንየው እስኪ እንየው። እና የተሰጣችሁን ቅድስና አታርክሱ ነው። የረከሳችሁ ትረክሳላችሁ ነው። ብታከብሩ ትከበራላችሁ። ሕክምናችሁ ሙያችሁ ነው። ቃል ኪዳን ገብታችኋል። የትኛውም ቦታ ላይ ማንም ይሁን ማንም ሰው አለ ሰው የለም የሰዎች ምስክርነት አይደለም። እዚህ ሰውነትህ በተፈጠርከው ማንነት ውስጥ ላይ ፈጣሪ የሚያውቀው ለእሱ ሪፖርት የሚያደርግ black box ነው እንደምትሉት አውሮፕላን ላይ ለእርሱ ቃሉን የሚያደርስ የምሰራትን ሁሉ ሪፖርት የሚያደርግ አለው የፈጣሪ። ስለዚህ እሱ ያይሃል እና ሃይማኖትንም እንደዛው ሚዲያው ወዘተ ከሚገባው በላይ ዋጋ ላውጣ ብሎ ዋጋውን ለማጣት የሚሰራ አለ። የሚገባውን ዋጋ ቢያገኝ የበለጠ ዋጋው ከፍ ይላል። ከሚገባው በላይ ዋጋ አወጣለሁ ይልና ከሚገባው በታች ዋጋው እንዲሆን የሚደረግበት፣ የሞተልሽ ቀርቶ የገደለሽ በላ አይነት የአቶ ተፈራ ማሞ ሽፍትነት ለአማራ ክልል ፕሬዝዳንት አማካሪ ተደርጎ ሲሾም አልፈልግም ያለ ሰው ሲሸፍት ጀግና የምትል ሁሉ ሙተሃል፣ ተዋርደሃል። ዛሬ ተስካርህን አውጣ። በዚህ የምትደነቅ ሰው ካለ ተስካርህን አውጣ። አይ ምናምን ካልክ አንተም ሸፍት። ሺህ ምናምን አንድ ኳስ አይነፋም ይባላል እና ቀጥል። አመት ሆነህ እኮ አመታትህን እኮ አሁን እናወጣለን። ሰው አመታት ላይ ደግሞ ሌላም እንላለን። ጅል፣ ክፉ፣ እርጉም በውስጡ በሰፈሩ በመንደሩ ላይ በራሱ ህይወት ላይ ሲቋጥረው የነበረውን መጥፋትና መጠፋፋት፣ ክፋት፣ አጋንንታዊ እሳቤ ለመበቀል ሲል ነው እያደረገ ያለው። የት የት ቦታ የሆነ የሆነ ነው እንጂ ጠላቶቻችሁ የሰጧችሁ ተልእኮ ብቻ አይደለም እስካሁን የቆየላችሁ። ሁሉም የተጋራችሁ እርኩሰቱን በድንበር፣ በጋብቻ ጉዳይ፣ በድር፣ በሰንበቴ ገንዘብ አበድሬው ሳይመልስልኝ ምናምን በሚባል ተራ ሰው አብሮ ሲኖር አብሮ በመካከሉ በሚከሰቱ ክፍተቶች ላይ የቆየ ጥፋት ነው ያለው እንጂ አንድ ሆነህ ምናምን አትልም። አንድ ወር ማንም ሰው አሸንፏል። አንድ ወር ከዛ ውጭ አለቀልህ እኮ ተመታ በቃ። ምንም እየመነመንክ እየተዋረድክ እያፈርክ አንተም መቅበዝበዝ እስከ ሞት ድረስ እየሄደ የሚደግፉ ሰዎችም የሚጨብጡት እያጡ እያፈሩ እየተዋረዱ ነው የሚቀጥሉት ቀን ባገኘ ቁጥር። እና ህወሓት ተሸነፈ የምንለው በበየዳ በቅራቅር የአማራ ልዩ ኃይል በዛን ሰዓት ላይ የነበረው ህወሓትን እንዴት ቀንድ ቀንዱ እንደመታ ይታወቃል። ያችን ምቱን ለመበቀል ሲል እዛ ጋ ዋጋ የከፈሉ ልጆችን እየገዛ እየገዛ ልዩ ኃይል መስለው ልዩ ኃይሉን ለማፍረስ፣ አማራ መስለው አማራን ለመግደል፣ ከኋላ ያሉ ጀግኖችን ከኋላ የሚመቱ ጦርነት ያስጀምራሉ። ጦርነቱ መካከል ላይ ሞተው የሚመጡት መሞት የሌለባቸው ጀግኖችን እያደረገ እያደረገ ሄደና ትጥቅ ፍቱ ሲባል ትጥቅ ፍቱ ልትባሉ ነው ተብሎ ሰዎች ከተገዙበት ላይ ጮሁላቸው። ከዛ ያንን ጀግንነቱን ለማዋረድ ስራ ተሰራ። እሱን ነው እኮ እያየን ያለ ነው። ክብር ላይ አይደለም እኮ ያለው። ህዝብህን ለማገልገልማ military ሁሉ ዋጋ ነበረው፣ ስምህ ዋጋ ነበረው። እሱን ዶግ አመድ አድርገህ መሬት ውስጥ ለመቅበር ሰሩብህ። ይኸው ዛሬም ስታሊን እየመሰከረልን ነው። ጀግናው ተፈራ ማሞ ብሎሃል። የስታሊን ወዳጅ ተፈራ ማሞ ሂድና ስታሊንን ሳመው፣ አቅፈህ አጨብጭብ እና እስኪ ስታሸንፍ እናያለን። እንደዛ ተብላችሁ እዛ ጋር ቅራቅርና በየዳ ላይ ቅንጥ ቅንጥ ተመተ ነው። አቶ ተመስገን ጥሩነህ ስትሳደብ የነበርክ ሰው አንተ ገለህ አጋለህ አማራን ወዲያና ወዲህ ብለህ ያቀዳችሁበት እኮ ዘመን የትና የት ነው? ዛሬ መሰላችሁ? አማራ ክልል ላይ እኮ የነበረውን ጥፋት ለማባባስ ምናምን በጣም ሰፊ ነበር። እናንተ ስትዘገዩበት ህወሓት ጦርነት አወጀና ሰሜን ዕዝን አጠቃ እንጂ መጀመሪያ አማራ ክልል ላይ ያሉ ጭንጋፎች ነበሩ ጨዋታው እንዲጫወቱ የተፈለገው። እና ዛሬ ላይ እንዲህ ነገሮችን ማትገጣጥሙ፣ እኔ በዛ ልክ እኮ በተለይ ሽበት ያለው ሰው፣ የተማረ ሰው፣ ብዙ ሀገራትን ያየ ሰው ብዬ በጣም እኔ ከምሰጠው ዋጋ አንጻር ነው ወድቆብኝ እዛታች በጣም የምናደደው እኮ። እኔ በጣም የምሰጠው ከፍታ አለ። ፕሮፌሰር ሲባል ውጭ ሀገር ላይ የተለያዩ ነገሮችን እንደ አይነት ምርምር ላይ የሰራ ምናምን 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 ሲባል በቃ እናምናለን። እኛ ችግር የለብንም። ኢትዮጵያውያን የጠቀመንም እሱ ነው ማመናችን፣ ገዳያችንን አቅፈን እየሾምን እየሸለምን መቀጠላችን ነው እኮ የጠቀመን፣ ፈጣሪ የደረሰልን እንጂ እኛም እንደዛው በአቅማችን እንፍጨርጨር፣ በጥፋት አብረን በቀሉን እንመልሳለን ብንል አልቆልን ነበር። እና እንደዛ እንደዛ ብላችሁ ዛሬ በየትኛውም አግባብ ህወሓት በሳል አመራር ነው የሚለው አናገው የሚባለው ያ ማርሸት የሚባለውን አናገው ብዬላችኋለሁ። አናገው፣ አሸብር፣ ሽብሩ፣ ቀዳዳው ብላችሁ ስሙን ጥሩልን። እሱን የሚሰሙትም ይጨምራል። እና እሱ የሚናገረው ህወሓትን የሚመስል እንደዚህ እንደዚህ። ጀነራሉ ቅድም ነግራችኋለሁ። ማፈናቀልም ምን የሚባል ነገር የለም። ሁሉም በቦታ በቦታው እየሄደ ነው። እኛ ስህተት እንዳይኖር እንኳን በአካባቢው ላይ ነዋሪ ነኝ ያለ ቤት አለው፣ ንብረት አለው፣ መሬት አለው። ዝም ብሎ ዘሎ የሚገባም አይደለም። እንደዚህ አይነቱ ስጋቶችን በሙሉ እናውቃለን። እሱ እንዳይፈጠር በአካባቢው ላይ ያሉ ቦታውን የሚያውቁ ህዝቡን የሚያውቁ ሰዎችን አዋቅረን እነሱ የሚሰጡን አቅጣጫ እንጠቀማለን ብለዋቸዋል። ምን ትሆን ተወረረ ተወረረ እያልክ በራስ ላይ መከራ ይውረርህና የምትቃዡላ አልቆልሃል ነው። እና ፕሬዚዳንት ተደርጎ ጀነራል ተፈራ ማሞ አማካሪ ሲሆን እዛ ቦታ ላይ ቁጭ ብሎ እያማከር ይህንን አሁን ጠላቶች የሰጡትን ተልኮ ክልሉን ወዲያና ወዲህ እያወዛወዘ እኮ መቀጠል ይችል ነበር። ዘመንም በሉት ምናምን ምናምን የሚባለው እንኳን የሰላም አማራጭ መጥቶላቸው ባይመጣ ራሱ ገብተው በመንግስት ሎጂስቲክ ልንገራችሁ እስኪ። እኔ እኮ አንዳንዴ መናገር አልፈልግም። በነገራችን ላይ ብዙውን የማልናገራቸው ነገሮች ለጠላት የሚጠቅም ከሆነ አልናገርም። እና አሁን የሰላም አማራጭ ሲመጣላችሁ መንግስት ቀድሞ ወይም ህዝብ ቀድሞ የሚሰራ ከሆነ ነው የምነግራችሁ። ገብታችሁ በእውነት ለህዝብ ከሆነ የመንግስትን ሎጂስቲክ በመንግስት መድረክ ላይ የተገኛችሁ መንግስትን መስላችሁ ህዝባችሁን አታገለግሉም? የምትፈልጉት ለውጥ ቢኖር እቅድ ቢኖራችሁ አንደኛ መንግስት ውስጥ ግቡና እንደራደር ነው የተባልከው። አማራ ክልል ላይ እንዳልኳችሁ ባለፈው አሁን ግንቦት ዓመቱ አለፈ። ባህር ዳር ሆኜ ማስረሻ ሰጠ የሚባለውን ለብዙ ጊዜ ነው የምደጋግመው። ይሄ በሀቅና ሳቅ ሚዲያ፣ በመሀል ሚዲያ፣ በብዙ ባገኘሁት በማዕበል መረጃ ላይ ተናግሬያለሁ። ዛሬም ልድገምላችሁ። ማስረሻ ሰጤ ትምህርት ጀምሬያለሁ አንፈልግም ብዬ ወጥቼ እየሄድኩ ነው ብሎ ወደ መሸንቲ መውጫ የተባበሩት ማደያ የሚባል አለ። ቴሌብር ወደው እንደጀመረ ማደያዎች በዛ እንዲሰሩ ተብሎ እዛ ቦታ ላይ ነበርኩ። ምን ልታደርግ መጠ ነው ብለው ሲሉት ሰዎች የአማራ ክልል ብልጽግና ኑ ግቡ፣ ህዝብን በእውነት ለማገልገል የምትፈልጉ ከሆነ የምትፈልጉትን ቦታ እንስጣችሁ ብሎ አለን አለ። እኔ አላወራሁም እኮ እናስ እኔ ግን ትምህርት ጀምሬያለሁ፣ ማስትሬት ዲግሪን እየተማርኩ ስለሆነ አልፈልግም ብዬ ወጥቼ እየሄድኩ ነው ብሎ ሄደ። ይችን እኔ ባልሰማ ኖሮ ራሱ መቼ ጠርቷቸው ነው ምናምን እያልኩ እላችሁ ነበር። ኑ ግቡ የምትሰሩት ካለ ብሎ ሲያሽቃብጥ ነበር መንግስት ማለት ነው፣ ወይም ብልጽግና የሚባለው እያሽቃበጠ ነበር። እሁድ ቀን ፈታ ምናምን፣ አዎ ፈታ። ዛሬም እነሱን ከጫካ አድርጌ እኔ ደግሞ ከቤተ መንግስት ውስጥ ሆኜ በጠብጣለሁ አለ። ከውጭም ከውስጥም ሆነ ተተራመስክ ተተራመስክ 11 ወር አስቆጠርክ። አትመለስም እንዴ? ትንሽ አትነቃም? ሌባን የሚፈጥረው፣ ነፍሰ ገዳይን የሚፈጥረው፣ መሸታ ቤቶችን፣ ጭፈራ ቤቶችን የሚፈጥረው፣ ሴተኛ አዳሪዎችን የሚፈጥረው ምናምን ምናምን ይሄ ፊት ለፊት የምናየው ጥሩ ሰው ተብሎ ባለጌው ሰው ነው። ነፍሰ ገዳዮች ነፍሰ ገዳይ አልሆኑም። Market ኡ ላይ ነፍስ መግደል ወይም ገዳይ ሆኖ መቀጠርን አስገዳዩ በእነሱ እጅ ደም ማፍሰስን የሚፈልግ ሰው ባይኖር እነዚህ ገዳይ ሆነው አይፈጠሩም ሲጀምር። ስለዚህ ወደ ውስጥ እኒ ሌቦችንም ስረቅሌ ብሎ ከማዘዝ ጀምሮ የተሰረቀ ዕቃ መረከባችን ነው። እና እዛ ጋም ፖለቲካ ውስጥም ሰዎችን በሀሳብ መብለጥ፣ መሞገት፣ በተቀመጠለት ነገር ላይ መስራትና ወደፊት መሄድ ያቃተው ነውረኛ በጨለማ እጅ አበጅቶ ሌላ ቆሻሻ ነገር ለመድረግ የሚፈልጋል። ይሄ በየትኛውም ቦታ ነው የኖራችሁበትም ነው። በአቅም አይደለም ስልጣን የነበረው። ከዛ እንውጣ እኮ ነው አሁን አንወጣም አይነት። በአቅም ቢሆን ገዱ ጉዱ ስለምን ይመጣል? የመጣሁበት እኮ ነው፣ የደከምኩበት እኮ ነው። ሰው ይሄን ያህል አክብሮኛል። እውነት እንደው ስታስቡት አሁን ህዝብ ያን ያህል አምኗችሁ፣ ያን ያህል ወዷችሁ፣ ያን ያህል አጨብጭቦላችሁ፣ ያንን ክብር ገደል ከታችሁ በሌላ ማሊያ መጣችሁ የምታሸንፉ ይመስላችኋል? አትችሉም። በጣም ከባድ ነው የህዝብ እምነት፣ ህዝብ መውደድ። የወደዳችሁን ሰው አታጭበርብሩ። መፍራት ያለባችሁ የወደዳችሁን፣ ያከበራችሁን፣ ለእናንተ ከፍተኛ ዋጋ የሰጣችሁን አካል ነው መፍራት። ሁልጊዜም ከእናት ከአባቶቻችሁ ጀምሮ የሚወዳችሁን ሰው ፍሩ። አንዳንድ ሰው አለ ሲወደድ የበለጠ የሚንጠራራ፣ የትም ቦታ እንዳይወደድ ሆኖ ለመውደቅ ሲል ወዳጁን ይንቃል፣ አክባሪውን ያዋርዳል። አፈቀርኩህ አፈቀርኩሽ ሲባል የታባክ ይባላል። እውነት ሊሆን ላይሆን ይችላል። እሱ ማጣራት ሌላ ጉዳይ ነው። መመጻደቅና ግን ምራቅ መትፋት ነውር ነው። መቼም ቢሆን ወዳጅ ታጣላችሁ እና መፍራት ያለባችሁ እንደ እኔ የምፈራው ወዳጅ ነው። አሁን እንደዚህ የወረዱ ምናምን አሁን አማካሪ ሆኖ ተሾሞ የለም ባገኘው አቅም ለምን ዘበኛ አልሆንም? ለምን የትኛውም ቦታ ላይ እኔ ጡረታ ወድቄ እንደዚህ እንደብይ ህወሓት ምናምን አዋርዶ ጥሎኝ የነበርኩ እኮ ነኝ ብሎ ጀነራል ተፈራ ከዛ ላይ አንስቶ እኮ ለዚህ ክብር የሚያበቃኝ፣ ለህዝቤ እኮ ዋጋ እንድከፍል ዋጋ እንዳለኝም እኮ ያሳወቀኝ ይሄ የመጣው ለውጥ ነው ብሎ በተሰጠው ቦታ ላይ ገብቶ ግን ህዝብን ለማገልገል ቢሰራ ክብር ነው። ማንም ይችለው ይህን ሰው። አይ እኔ እና ፕሬዚዳንት ልትሆን ነበር፣ ጡረታ ወጣህ ብቻ አይደለም፣ ተቀጥተህ ተባረህ የሞት ፍርድ ተፈርዶብህ ከወደክበት አንስቶ እዛ ግብዣ መጣ ስታበቃ እናመሰግናለን ላደረግከው ነገር፣ የአማራን ህዝብ ነፃ አውጥተሃል፣ ህወሓትን ወራሪ ህወሓትን አዋርዳል፣ ቀንድ ቀንዱ መታል፣ አስመታል። በቃ አሁን አማካሪ የሆነ እረፍት እያገኘህ ከክልልህ ህዝብ ጋር ስራ ተባለ። አስቡት። አልፈልግም ማለት ሀላስ ሞታል። ከዛ በኋላ ጠላትነት እዛ ጋር አብቅቷል። ከዛ በኋላ ያለው ተፈራ ዛሬ ቀብር ቀብር ከጉድጓዱም ጉድጓድ ወደታች መውረድ እንጂ ምናምን። ደስ የሚለው ደግሞ ለአንተ ያጨበጨቡ ቆሻሻ እጆችን አይተናል። ለአንተ የዘመሩ የተረገሙ አንደበቶችን ሰምተናል። ሀላስ እንኳን ተሰሙ። የጅቡቲ አሻጥርን አኩራፊና ገንጣይ ቡድኖችን በማስታጠቅ እንደዚህ ተገልጧል። ይህንን መሰል በመላው ብታዩት እዛው ውስጥ ያሉ አኩራፊዎችን ምናምን ያንን መስለው ያንን ህዝብ የሚያጠፉ ቡድኖችን መቅጠርና ማሰራት ላይ ይሰራሉ። ጅቡቲን በአቅሟ ይሄን ሰርታለች። ይሄ የሚጠበቅ ነው። ጅቡቲ እንደፈለኩ ምናምን እያለች የምትወስነውን ቀረጥና ምናምን ነገር የሚፎካከራት ካለ ላስተካከል አላስተካከል የሚል የበላይነቷን እንድታስብ የሚያደርግ ነው። እንዲሁ ተኝታም በህልሟ የቃዠችውንም ምናምን እንደፈለገች የምትጭንበት፣ ከፈለግኩ ዘግቻለሁ፣ ከፈለግኩ እንድነኝ፣ ኢትዮጵያን በመዝጋትና በመክፈት ኢትዮጵያውያንን በማሰቃየት የሚከፍሏት ሀገሮች ሁሉ ምንም ዋጋ ሊያሳጧት ይችላሉ። ስለዚህ ጅቡቲ ብትወራጭ ይጠበቃል፣ ግድ ነው። እኔ የሚገርመኝ ጋሽ ኢሳያስ አፈወርቅ መወራጨቱ፣ ያንን የተከበረ ከመለስ ይልቅ የኢትዮጵያ ወዳጅ ኢሳያስ አፈወርቂ ነው ተብሎ የተጨበጨበለት ሰውዬ ከዛ ወርዶ ልጄ የኤርትራ የውጭ ጉዳይ ሚኒስተር አድርጌያለሁ እያለ ይለው ከነበረው ከልጁ ጋር ከዶክተር አብይ ጋር መጣላቱ ነው የሚያሳፍረው። ኢሳያስ አፈወርቂ እየተሽበጠበጠ እንደ አሮጌ ውሻ ጅራቱን እየቆላ ግብፅ ጋር ካልሲሲ ያልሲሲ አልሲሲ ሰው ሆኖ ነው። አልሲሲ መሬት ይክዳል። አልሲሲ ቅንጥን ከተመታም እንደዚሁ ብዙ ጊዜ ሆኗል። የኢትዮጵያ አምላክ አላስ እና የአልሲሲ ተላላኪ መሆን አይበጀውም። ኢሳያስ አፈወርቂ ከሚኖርበት ቤት አንጻር የሰጠነውን ፍቅር አስቡት እስኪ። ምጽዋ ኤርትራ ኤርትራ ሲባል የምናሳየውን ፍቅር አስቡት። ያንን ፍቅር ነው ያባከናችሁት። የመታችሁን ፍቅራችን ነው። ፍቅር እኛ እስከወደድናችሁ ድረስ እኛን ማጥፋት አትችሉ። ምንም አሁን እዚህ አዲስ አበባ ላይ ትራስ፣ የተለያዩ የሚዞሩ ነገሮችን መወልወያ፣ መጥረጊያ ምናምን ይዘው የሚዞሩ ልጆች ትግረኛ ነው የሚያወሩት።
አብዛኞቹ ኤርትራውያን ናቸው ይባላሉ፣ እንደዚህ ይባላሉ ምናምን። ባለፈውም የሆነ ጊዜ ላይ ያለው አስተዳደር ትኩረት ሰጥቶ ማንቀሳቀስ አለበት። ማንኛውም ነገር እንደዛ ነው። ስለዚህ በዛ ጉዳይ ላይ እንሰራለን እንድናደርጋለን ተብሎ ይህንን የረከሰ ለሌሎች ነገር እንሰራለን የምትሉት ከሆነ አይሳካም። ሰርቶ ለመብላት ለመለወጥ ከሆነ እናደንቃለን። በርቱ፣ ስሩ። ሰዎች ንቀው የተውትን ስራ መስራታችሁን እናበረታታለን። ከዛ ውጭ ግን ከዚህ በፊት እንደነበረው እንደዚህ እንላለን የሚባል ሰዎችን ማሰደድ፣ ኤርትራውያንን ማሰደድ፣ ካሰደዱ በኋላ ደግሞ ጥፋተኞችንም አብረው ስደተኛ ናቸው ብሎ በማስገባት የሚደረግ ነገር አለ። ትግራውያንን ማሰደድ፣ ካሰደዱ በኋላም በዛ ውስጥ የስለላ ስራ ለማድረግ ስደተኛ ናቸው በማለት አብሮ የመሰደድ አይነትና ክፉዎችም አብረው ከተቸገሩ ሰዎች ጋር ገብተው ክፉ ተልዕኮ ይዘው ለክፋት የሚሰማሩ ኃይላትም አሉ። የሚሰማ ካለ ይስማ። ተፈናቀለ፣ ተሰደደ የሚለው ከማፈናቀል ጀምሮ ከተፈናቀሉት ጋር የሚገባም መጥፎ አረም መጥፎ ተባይ አለ። እኔ ፈተናችን ይብቃና ወደ በጎ በጎ ነገር አሁን ያወራሁትን አንድ ሰዓት ሙሉ እንደዚህ የሆነ ይሄ ስራ እንደዚህ ነው፣ እርሻ እንደዚህ ቢታረስ እንዲህ ያምራል፣ እንዲህ አይነት ማዕድን በዚህ ቢወጣ እንደዚህ ይሆናል፣ እንዲህ አይነት technological ነገሮች መጥተዋል፣ እንዲህ አይነት መኪኖች ተሰርተዋል፣ እንዲህ አይነት አውሮፕላኖች ተሰርተዋል፣ እንዲህ አይነት ሞባይሎች ተሰርተዋል፣ እንዲህ አይነት ሶፍትዌሮች ተሰርተዋል እያልን ዘመኑን ሊዋጅ የሚችል competition ውስጥ ገብተን ቢያንስ መስራት እንኳ ባንችል የተሰሩ ነገሮችን እንዴት በአግባቡ መጠቀምና መጠቃቀም እንደምንችል የምንማማርበትን ሰዓት እዩት። የምናወራው ዘመን የረሳው መግደል፣ መገዳደል፣ መጥፋት፣ መጠፋፋት የሚያሳፍር ነገር ላይ ነው እያወራን ያለው እና ከዚህ የምንወጣበትን ዘመን ትንሽ ትልቁ እንትን ቢል እንግዲህ የጅቡቲ አሻጥር የሚጠበቅ ነው። በመሳሪያና በዛ አይሆንም። ከቻልሽ ጅቡቲም ኤርትራም ማንም አንድ መሆን ሪፈረንደም አድርግ። ግን የገነጠለ ኃይል ሳታውቅ ገንጥሎሃል። አንድ ልሁን ተገንጥዬ ያየሁት እስኪ አንድ ሆኜ ደግሞ ልሞክረው ብትል አይፈቀድልህም፣ አይፈቅዱልህም። እስማማለሁ ያለን ሰው እዛው ነው የሚያስቀሩት። እና የጀነራሉ ሚስት እንግዲህ ታሰሩ ምናምን ምናምን የሚባል ነገር አለ። መታሰር እኛ ሀገር ይሄ ምንድነው hero ታዋቂነት የበጀት ምናምን ማስለቀቅ ምናምን አለ። ችግር የለውም። ታሰሩ ምናምን የሚባለውንም ይሄን ድራማውንም ማሰር ብቻ አይደለም። ያለ አግባብ ከሆነ ለምን ይታሰራሉ? በአግባብ ከሆነ በሚገባው ይሁን። ህግ ደጋጎችን የሚጎዱትን አቅም የሌላቸውን ሰዎች ነው የሚጠብቀው። ስለዚህ ህግ ህግ ይሁን፣ የህግ ዋጋ ያውጣ፣ ያለ አግባብም አይርከስ፣ በአግባቡም ከሆነ ያጥብቅ፣ ፍሬ ያፍራ እላለሁ። ለምንና ጩኸቱ ምናምን የሚባለው ታሰረ ከሚባል ጋር፣ ሸፈተ ከሚባል ጋር፣ ገደለ ከሚባል ጋር፣ ሞተ ከሚባል ጋር ይሄ ጥንባንሳ የሚባል አሞራ ይመስል ብዙ ጩኸቱ ሚዲያ ላይ በተለይ ሞተ ከሚባል ሰው ጋራ ይበዛል እና ታሰረ ከሚባል ሰው ጋራ ይበዛል። ይሄ ጥንባንሳነት ዘመን ያብቃ የሚል መልእክት አለ። የአስቸኳይ ጊዜ አዋጁ ላይ ግንቦት 24 አበቃ ተብሎ ነበር፣ ግን እስካሁን clear የሆነ ነገር አልተወጣም የሚል ነው። ይሄ ይነሳ ይነሳ የሚለው ነገር ምንም የሚያሳስብ አይደለም። መንግስት እንደ መንግስት ቀጥሎ ወደ ልማት ላይ የተሰማራበት ሁኔታም ስለሆነ በተለይ ነገ ጠቅላይ ሚኒስትር ዶክተር አብይ በፓርላማ ላይ ከምንጠብቃቸው አንዱ የአስቸኳይ ጊዜ አዋጅን የሚመለከት ነው። አስፈላጊም ከሆነ ጉልበት የሚገዛው ሰው ካለ መንግስት ጉልበቱን ይጠቀም እላለሁ። ሲያከብሩት ያልወደደን ሰው ሲረግጡት ከወደደ መርገጥ ንያውን ማስፈጸም ተገቢ ነው ሁሉ እላለሁ። ምክንያቱም እየሞተና ምን ያለ ያለው እስካሁን ድረስ ጦርነት ያወጁ ሰዎች ዛሬም ድረስ ከየት ወጥተው የት እንደሚፈክሩ የማይታወቁ ሰዎች አሉ። ጥይትም አልነካቸው። ስንት ሰው ምንም የማያውቅ ሰው ላይ ነው ጫናው ምኑ ምኑ እየሰፋ የሄደው። እነሱም ያንን ንጹሐኑን በመጨፍጨፍ ነው ዋጋ የሚያወጡት። ሰው ጨፍጫፊዎች ምንም አልሆኑም። እነሱን የሚመታ ጥይት ይተኩስ መንግስት ነው። እንደዛ አይነቱ ላይ መጥበቅ ባለበት ላይ ከኖርን በደንብ መኖር ነው፣ ካልኖርንም በደንብ አለመኖር እንጂ እንደ አይነቱ ዝርክርክ ይሄ ውስጥ አፍራሽ ወፍ ዘራሽ ወራዳ ጭንጋፍ ቡድን ሱሪውን በአግባቡ የማይታጠቅ ነውረኛን ቡድን እድሜ መስጠቱ አግባብ አይደለም። ጠበቅ ጠበቅ አሁን ህጎች፣ አዋጆች በደንብ እየተሻሻሉ ነው፣ ይቀጥሉ። ማንኛውንም ልክ ሊያስገቡ የሚችሉ ነገሮች ይውጡና የተሰራብንን ግፍና በደል ሁሉ ሊያጸዱ የሚችሉ አሰራሮች ይስፈኑ እንላለን። ኢትዮጵያና ሱዳን ድንበር ላይ ጦርነት አለ ምናምን ምናምን መባሉ የኢትዮጵያና የሱዳን ጦርነት አይደለም። ይሄ ተራ ወሬ እንደሆነ ነው እኔ በራሴ እንትን ያልኩትኝ። ምንም ነገር የለም። ባለፈው እንዳልኳችሁ ግን ከተለያየ ቦታ ላይ የተመታው የጃውሳና ምናምን ቡድን ግብፅና ሌሎች ሀገራት ሱዳን ውስጥ እየሰበሰቡትና እያደራጁት እንደሆነ ተናግሬያለሁ። ዛሬም እሱን የሚጠበቅም ስለሆነ ምንም ሱዳን እንደ ሱዳን ቆማ እንዳትሄድ የተደረገበት አንዱ አሻጥርም ለኢትዮጵያና ለአካባቢው መውጊያ የማንም መፈንጫና መጫወቻ አገር ምድር እንድትሆን ተብሎ ስለሆነ እሱን ታሳቢ ያደረገ ዝግጅት ማድረግ ነው። ትኩረት ይሰጠው ነው። ይነገር ወይም መነገር የለበትም። መሰራት ያለበት ብቻ ይሰራ። የሚዲያ ግብአቱን የሚያቅራራው ያቅራራ፣ መስራት ያለበት የስራ የተግባር ሰው ግን ስራውን ይስራ እላለሁ። ሹምሽሩ ምናምን የሚለውም እንግዲህ ቀጥሏል ነው። ሹምሽር መደረጉ በተደጋጋሚ ጊዜ ሹምሽር ይደረጋል ይደረጋል። ምን ማለት ነው? ለተረዳ ሰው በግሌ ሰው ስለጠፋ ነው። እንደገናም ይሄ ቫይረሱ ዘረኝነቱ፣ ጽንፈኝነቱ፣ ባንዳነቱ የወረሰው የዛ አይነት ቫይረስ መስፋፋት ሰዎችን ስለሚነካና ስለሚያነካካ ከዛ የጸዳ በሀቅ የሚቆም እንግዲህ በርን ከፍተህ ንዳ፣ በሱፍ ውስጥ አትጨናነቅ፣ በቃ ሰውነት ትፈርሳለህ። በጠባቂ በ30 በር ለመክፈት እንኳን እንደምትሽሞነሞን አይነት ምናምን ሚኒስትር አያስፈልግም። ለሀገር ለሕዝብ ነው የምትሰራው። በህዝብ መካከል ላይ በአገልጋይነት መንፈስ ና፣ በገዥነት አይሆንም። ስልጣን ማገልገያ መገልገያ እንጂ የሆነ ሰዎችን ምናምን መበዝበዣ ነገር እንደማይሆን የተነገረበት ነገር የማይመቸው ብዙ ሰው አለ። አዎ ብዙ ሰው አለ። እንዴ ባለስልጣን እኮ ነው ሲባል በበዝባዥነቱ የሚከበር፣ ሲገልም በቃ ሀላል የሆነለት አይነት ያ hero ሆኖ እንደ ፈጣሪ የሚመለክ ጣዖት ለመሆን የሚጥር ብዙ ሰው ነበር። ይሄ ሁሉ የፖለቲካ ፓርቲ እኮ የሚንጫጫው እኮ ጣዖት ለመሆን እኮ ነው፣ ፈጣሪ ለመሆን እኮ ነው እንጂ ለማገልገል መስሏችሁ ነው? ለማገልገል ከሆነ አንድ ሰው አይመጣም። የእውነቴን የምላችሁ በቀጣዩ ምርጫ እንኳን 107 ምናምን የዚህ የፓርቲዎች የገበያ እንትን ያበቃል። የሚመረጠው ምንም ምንም የሚለው ሁሉ ህዝብን ለማገልገል ለመታዘዝ ከሆነ እንዲህ አይነት ትህትና ውስጥ ገብቶ ሰውን ለማገልገል የሚፈልግ ሰው የለም። እንዴ እኛ ሀገር እኮ ነው። በተለይ ጎጃም አካባቢ ምናምን ይባላል፣ ትግራይ አካባቢ ምናምን ይባላል። ሚስቱን በጥፊ መማታት እንጂ ለሚስቱ በር ከፍቶ መኪና ማስገባትና ከመኪና ማስወረድ እኔ ጎጃምና ምናምን ምናምን አማራ ክልልና ትግራይ ላይ እንደዛ ብለውኛል። እኛ አካባቢም እንደዛ ነው። ትዕቢተኛ ነው። በቃ ሚስቱን መገላመጥ፣ መሳደብ ወንድነቱ።